ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ 375 ካሬ G+2 ከላይ terrace ያለው አዲስ ቤት፣ ሰርቪሱም G+4 አካባቢ የሆነ ግዙፍ ቤት ለሰፊ ቤተሰብ የሚሆን በአዲስ አበባ ለቡ አካባቢ ለሽያጭ የቀረበ ቤት ነው ይዤላችሁ የመጣሁት። ግቢው በትንሹ ወደ አምስት መኪና ማቆም የሚችል ነው። ውስጡን እያንዳንዱን አስጎበኛችኋለሁ። በፍጥነት ካስጎበኛችሁ በኋላም ዋጋውን ደግሞ ነገራችኋለሁ። አብራችሁን ቆዩ። እንደምታዩት ግቢው ወደ አምስት መኪና ማቆም ይችላል። በዚህ በኩል በሰርቪሱ በኩል ሶስት መኪና ይይዛል። አጠቃላይ ግቢው ደግሞ ሁለት ተጨማሪ መኪኖችን መያዝ ይችላል። እዚህ ጋር የውሃ ቦታ አለ፣ fountain አለው፣ ፓምፕም ተገጥሞለታል። ወደ ውስጥ ስንገባ መጀመሪያ ላይ በሩ እንደምታዩት የኤሌክትሮኒክስ በር ነው። በ password የሚዘጋ የሚቆለፍ ነው። እዚህ ጋር አነስተኛ space አለች። እቺ ለእንግዳ መቀበያ lobby ማድረግ ይቻላል። እዚህ ጋር የ ground floor ላይ ነው የምንገኘው። የደረጃ ስር ሽንት ቤትና እጅ መታጠቢያ አለ። ይሄ የምታዩት ሳሎኑ ነው። ሰፊ ሳሎን ነው እንደምታዩት የራሱ open kitchen ተገጥሞለታል። ትልቅ ነው kitchen cabinet ኡ የተገጠመለት ሰፊ ሳሎን ነው። Ground floor ላይ ነው የሚገኘው። ይህን ይመስላል kitchen cabinet ኡ የተገጠመለት። ሰርቪስ ላይ በርካታ ክፍሎች አሉ። እያንዳንዱን አላስጎበኛችሁም፣ ብዙ ናቸው ክፍሎቹ፣ የሰርቪሶቹ ክፍል። እዚህ ጋር kitchen አለ፣ ዋናው kitchen እንደምታዩት። በዚህ በኩልም መኪና ማቆሚያ እስከዚህ ድረስ ማቆም ይቻላል። Ground floor ላይ ያለ ነው። እዚህ ጋር የእንግዳ መኝታ ክፍል አለ፣ ወይም ደግሞ ተጨማሪ ሳሎን ማድረግ ይቻላል። የሴቶች ሳሎን፣ የልጆች ሳሎን ማድረግ ይቻላል። አንደኛ ፎቅ ላይ ይሄ master bedroom ኡን ነው የምናየው። ይህን ይመስላል master bedroom ኡ። የአልጋ ቦታ፣ የ TV stand በ gypsum ተሰርቶለታል። መብራቶቹም በስርዓት ተገጥሟል። በረንዳም አለው። እዚህ ጋር መልበሻ ቦታ ነው። Closet ኡ ነው ይሄ። ይሄ ደግሞ bathroom ኡ ነው። Master bathroom ነው። ሰፊ space አለው። ጃኩዚ መግጠም ይቻላል። ይህን ይመስላል bathroom ኡ። አንደኛ ፎቅ ላይ ነው የምንገኘው። Master bedroom ውስጥ የ security ካሜራ መቆጣጠሪያ system አለው። ይሄኛውም የልጆች መኝታ ክፍል ነው። የራሱ ቁም ሳጥን ያለው፣ የራሱ የሆነ ባኞ ቤት ያለው ነው። በዚህ በኩል ክፍሎች አሉ፣ ተጨማሪ መኝታ ክፍሎች። እንዳልኳችሁ ሰርቪሱ ላይ ብዙ ክፍሎች ነው ያሉት። አንደኛ ፎቅ ላይ ነው የምንገኘው። የልጆች መኝታ ክፍሎች አየን። እዚህ ጋርም ተጨማሪ ልጆች መኝታ ክፍል የራሱ ባኞ ቤት አለው። ወደ ውስጥ ስትገቡ አንደኛ ፎቅ ጨርሰን ወደ ሁለተኛ ፎቅ እንሄዳለን። ሁለተኛ ፎቅ ላይ ተጨማሪ ክፍሎች እናገኛለን። መጀመሪያ የምናገኘው ይሄ ሳሎን ነው። የ family ክፍል ነው። ሁለተኛ ፎቅ ላይ የሚገኝ ነው። በረንዳም አለው። እንደምታዩት ግቢው ከላይ ሲታይ በጣም ቆንጆ ነው። በቆንጆ finishing material ነው አጠቃላይ ቤቱ የተሰራው። ሰፈሩም compound ነው። ጥበቃ 24 ሰዓት ያለው ሰፈር ነው። እዚህ ጋርም ተጨማሪ ልጆች መኝታ ክፍል አለ። ወደ ውስጥ ሲገቡ ባኞ ቤት አለ። ቁም ሳጥንም ተገጥሞለታል። እዚህ ጋርም እንዲሁ እንዳሁኑ ተመሳሳይ ወደ ውስጥ ባኞ ቤት ያለው ክፍል አለ፣ መኝታ ክፍል። ይህ የጂም ክፍል ነው። ተጨማሪ መኝታ ክፍሎች አሉ። ሰርቪሱ ላይ እንደምታዩቸው common የሆነ bathroom ያላቸው መኝታ ክፍሎች አሉ። ሁለተኛ ፎቅ ላይ ያሉ ክፍሎችን ጨረስን። ሶስተኛ ፎቅ ላይ ወይም terrace ኡ ላይ ስንወጣ መጀመሪያ እዚህ ጋር የባህላዊ kitchen እናገኛለን፣ ምድጃ እናገኛለን። የጭስ ማውጫው ነው የ column ኡ የምታዩት መሀል ላይ። ሶስተኛ ፎቅ ላይ common bathroom አለ እዚህ ጋር። ከዛ በተጨማሪ ዋናው ደግሞ ሰፊ terrace አለ። አነስተኛ ድግስ ሲኖር እዚህ ማካሄድ ይቻላል። በጣም ሰፊ ነው terrace ኡ። ከላይ ስታዩት እንደዚህ ቆንጆ ነው። ሰፈሩ ላይ ቆንጆ ቆንጆ ቤቶች ነው ያሉት። እዚህ terrace ኡ ላይ ደግሞ ተጨማሪ ካቢኔት አለ። ድግስ ሲኖር እዚህም serve ማድረግ ይቻላል። ከዛ በተጨማሪም እንደ ባር መጠቀም ይቻላል። እንደ ፍላጎታችሁ መጠቀም ትችላላችሁ። ሰርቪሱ ላይ ከዚህ በተጨማሪ ሁለት ተጨማሪ ፎቆች አሉ። አራተኛ እና አምስተኛ ፎቅ ላይ ያሉ አሉ። እኔ ዋጋውን ልንገራችሁ። 375 ካሬ በለቡ፣ በመሀል አዲስ አበባ ለቡ ግዙፍ ቤት ለሰፊ ቤተሰብ የሚሆን ቤት ዋጋው 150 ሚሊዮን ብር ነው። ገዢ የሆናችሁ ሰዎች ደውሉልን። ለዛሬ ይሄ ነበረ። ድርድር ይኖረዋል። ቻው።